እስቲ ፊዮናን እናያት።
ዋንትያ እና ከጽዮን አንዳቸውን የቲክቶክ account ዝጊ ብትባይ የማንን ትዘጊያለሽ?
ከኋላ የምትመጣውን ሴት ከጥላሽ አስጠግኝ ብዬ ልጠይቃት ነው። ምን እንደምትለኝ አብረን እንሰማለን። እየመጣች ነው። ወይኔ አልደረሰችብኝም። አንገቷን ደፋች። አታስጠጋኝም። እናት፣ አንድ ጥላ መሆን እንችላለን? አንችልም? እሺ። ምን ያክል ቆንጆ እንደሆነች ደግሞ ብታዩ።
እንስማ ምን እንደምትል።
5 ደቂቃ ሙሉ typing ብሎ ጠብቄው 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 okay ይላል። እከካ ጌታ ጸሎትክን አስጠብቆ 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 ሳይመልስልክ በዛው ይዞት ሂድ። አሜን።
አላችሁ እንደዚህ አይነት ሰዎች አድቡ፣ ባካችሁን አድቡ። ምን አይነቶች ናቸው?
ለምን አልፖስተውም? ለምን? ጌታ ሆይ ለእኔ የምትሆን ሚስት አጣ። ነይ ካለሽበት ድረስ መተሽ ሳሚኝ።
እግዚአብሔር እግሩን እየሳመች እኮ ነው። ግን ምንም የጋብቻ ፍቅር ቢሆንም ግን የሆነ ልክ አለው እኮ። እግር መሳማውን ምንድን የፍቅር መግለጫ ነው ምንድን ነው? ኧረ አንዳንድ ሰዎች ትጨማለቃላችሁ። እስቲ ፊዮናን እናያት።
ዋንትያ እና ከጽዮን አንዳቸውን የቲክቶክ account ዝጊ ብትባይ የማንን ትዘጊያለሽ? የእሷን። የእሷ፣ የዋንትያ ነው።
ተናገረችም ራሱ ጭራሽ ሀሳብ ነበራት ማለት ነው። በፊትም የመዝጋት ምንድን ነው ግን? ኧረ በእግዚአብሔር ሰው እንዴት ሰው ላይ እንዲህ ያስባል? ወይስ ጓደኛሽ best friend ሽ ናት ወይስ ጓደኛሽ ስለሆነች ምንም አትለኝም በሚል ለፕሮግራሙ ድምቀት ብለሽ ነው አውቀሽ እንደዛ ያልሽው? ብቻ ግራ ያጋባል። እስቲ ይመችሽ።
ስራ ስራ ትላለህ። ከዛ ሌሊቱን ሙሉ scroll ስታደርግ ነው የምታድረው። ደህና ነገር እንኳን አታይም።
እንደ እኔ ምን አልኩኝ? እሱ ነው ሀሳቧ መጣ ወደ እኔ ታፈጠኛለህ እንዴ? እሱ ነው ያለው። ምን
የስራ ልምድም የለህም ደግሞ፣ ያቺ ነገር ላይ ብቻ ነው እንትን የምትለው አንተ።
እኔ አስፈራራኝ እንጂ ሀሳቡ ልከኛ ሀሳብ ነው። ተኝተህ ወለድ ነው ስራ ከየት ሊመጣ ነው? አታፍጥጠኝ።
እኚህ ሶስቱም አዝግ የሆኑ ሰዎች፣ ሶስቱም አዝግ የሆኑ ሰዎች በቃ የሚለቁት ነገር content ኣቸው አዝግ አዝግ ነው። ግን ይመቻችሁ አባቴ።
ቤታዮ ቤታዮ pretty very very ቤታዮ ቤታዮ sweet ወይኔ ወይኔ ቤታዮ ቤታዮ quality ወይኔ ወይኔ AI ነሽ ኮምፒውተር ነሽ ቢሏት ወይኔ ወይኔ አሰማም ቤታዮ ድምቀት ናት ወይኔ ወይኔ ቤታዮ ቤታዮ pretty ወይኔ ወይኔ ቤታዮ ቤታዮ sweet ወይኔ ወይኔ AI ነሽ ኮምፒውተር ነሽ ቢሏት ወይኔ ወይኔ አሰማም እሷ እኮ ድምቀት ናት ወይኔ ወይኔ።
ብሎ እኚህ ድባብ ያላቸው ሰዎች በቃ ቅውጥ ያደርጉታል። በቃ ዝም ብለው ቅውጥ የሚያደርጉ ሰዎች ማለት ነው። ምን አይነት ሰዎች እንደሆኑ እንግዲህ የዛሬ ቪዲዮን ይመስላል። እንግዲህ ከተመቻችሁ like and subscribe በማድረግ የዩቲዩብ ቻናል ይቀላቀሉ። ናኦል እባላለሁ። አዲስ YouTuber ነኝ። በረታቱኝ። አመሰግናለሁ።